ስለዚህ አሁን ከኔ ጋር አብረህ በሻሃዳ ትከተለኛለህ ማለት ነው። አሻዱ።
አሻዱ።
አነ ላ ኢላሃ።
አነ ላ ኢላሃ።
ኢለላህ።
እሺ አባቴ፣ እሺ ወዳጄ፣ በጣም አመሰግናለሁ። በጣም ደስ ብሎኛል። በጣም ትልቅ እውቀት፣ ትልቅ ነገር እየተማርኩ ነው። እውነት እስከ ዛሬ የምር አላቅም። እስቲ ምን ማድረግ እንዳለብኝ የምር ምን ብዬ ልበላችሁ፣ ብዙ ተሸውጃለሁ። ለካ ሰው እንግዲህ ልቤ ላይ ብዙ ነገር እየዘራችሁልኝ ነው። መልካም የሆነውን፣ እውነተኛ የሆነውን፣ ልከተል የሚገባውን ነገር ዘርታችሁብኛል። አመሰግናለሁ ጃ፣ አመሰግናለሁ ወሂድ፣ እውነት በጣም አመሰግናለሁ። እንግዲህ አላህ እስከ መጨረሻው መንገደኛ እውነተኛውን መንገድ ይመራኝ ዘንድ እንግዲህ ዱዓ አድርጉልኝ። ሁሌም ምንም ማለት አልችልም ከዚህ በላይ። ከዚህ በኋላ መማር እፈልጋለሁ። የምር በደንብ መማር እፈልጋለሁ። ሁሉንም ነገር መማር እንዴት እንደምችልም ታሳዩኛላችሁ። ጃ በደንብ አወራሃለሁ። በውስጥ መስመር በደንብ እናወራለን። ትረዱኛላችሁ በደንብ በደንብ ቁርአንን በደንብ ማንበብ እንድችል፣ በደንብ እንድገነዘብ፣ ለሌሎቹም ደግሞ እንግዲህ መራራ ሆኖባቸው just የያዝነው ነገር ትክክልም ይሁን አይሁን ሌሎች እናቶቻችን፣ አባቶቻችን፣ አያቶቻችን ስላስተማሩን በቃ ልክ ነው ብሎ የሚሉ ሰዎችን ደግሞ ይህ ማውጣት ወደ እውነተኛው መንገድ መምራት የምንችልበትን ነገር እንግዲህ አላህ ይርዳን ለሁላችንም። የምር በጣም አመሰግናለሁ። ሄዴ በጣም አመሰግናችኋለሁ። ምንም ማለት አልችልም። ብዙ ማውራት አልፈልግም እና እንግዲህ አመሰግናለሁ በጣም እውነት።
ምንድን ነው የምጠብቁት? ያ ጀማ ኮብላዩ ጃቢር።
አላሁ አክበር፣ አላሁ አክበር።
ተክቢራ የለም እንዴ?
ኡስታዝ።
አላሁ አክበር።
ቢላሎ ዝም አላችሁ።
አላሁ አክበር።
አላሁ አክበር።
አይ ዝም ማለት ሳይሆን ኢንሻአላህ ሸሃዳ ሲዘውና
ኡስታዝ አተልቀው ኮብላዩ።
ኢንሻአላህ።
እኛ ደስታችንን እንገልጻለን ኢንሻአላህ።
እሺ፣ መጀመሪያ ልንገርህና አንዳንድ ነገር ሻሃዳ ሲይዝሃለሁ ማለት ነው። ኢንሻአላህ ምንድነው መሰለ፣ አምላካችን አላህ እንግዲህ ሲያመጣኝም ወላሂ እኔ ዛሬ እገባለሁ ብዬ ፕላን አላደረኩም። ምንም የተቀጣጠርነው ነገር የለም። እኔ ጃቢርም በእኔ በጃቢርና በኮብላዩ መካከል አላህ ነው ሸሂድ ራሱ ማለት ነው። ምንም የተነጋገርነው ነገር የለም፣ የተቀጣጠርነው ነገር የለም። አላህ ነው ይቺን ቀን ያመጣኝ ማለት ነው። እና ኢንሻአላህ ዋናው ነገር point ኣችን ምንድን ነው? እኛ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ አለ። አንድ አምላክ ነው ያለው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የሚባል ነገር የለበትም። በጥበቃው ላይ እንቅልፍ የለበትም። በጌትነቱ ላይ ባርነት የለበትም። በኃያልነቱ ላይ ድካም የለበትም ብለን ነው የምናምነው። ይህንን ብቸኛውን ያለውን ከአርሽ በላይ ወይም ደግሞ ከዙፋኑ ላይ በላይ የሚኖር፣ ጊዜና ቦታ ሳያካብቡት ከጊዜና ከቦታ በላይ ሆኖ የሚኖር፣ ከፍጥረት ሁሉ በላይ የሆነ አንድ አምላክ ከኛ ጋር አለ ብለን የምናምነው፣ በአብሮነት ደረጃ ከኛ ጋር ያለ አንድ አምላክ አለ። በሲፋው በእውቀቱ ሁሉን ነገር ያካበበ ነው። ይሄ አንድ አምላክ ከሱ በስተቀር በሀቅ የሚመለክ አምላክ የለም። አምልኮ የሚገባው ለሱ ብቻ ነው። እንደገና ደግሞ ረሱል ሰለላሁ ዐለይሂ ወሰለም የእሱ ባሪያና መልእክተኛ ናቸው። በእሳቸው ላይ የወረደው ቁርአን የአላህ ቃል ነው፣ የኃያሉ አምላክ ቃል ነው ብለን እናምናለን። ይሄ ነገር ከገባው አንድ ሰው ሙስሊም መሆን ይችላል። አሁን ያልኩ ነገር ግልጽ ነው። ትምህርቱ የተወሳሰበ ነገር የለም።
አዎ ግልጽ ነው፣ ግልጽ ነው፣ በደንብ ግልጽ ነው።
ስለዚህ አሁን ከኔ ጋር አብረህ በሻሃዳ ትከተለኛለህ ማለት ነው። አሻዱ።
አሻዱ።
አነ ላ ኢላሃ።
አነ ላ ኢላሃ።
ኢለላህ።
ኢለላህ።
ወአሻዱ።
ወአሻዱ።
አነ መሐመደን።
አነ መሐመድን።
አብዱሁ ወረሱሉሁ።
አብዱሁ ረሱለሁ።
ከአላህ በስተቀር።
ከአላህ በስተቀር።
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ሙሐመድም
መሐመድም።
ሙሐመድም የእርሱ ባሪያና መልእክተኛ ነው።
መሐመድም የእርሱ ባሪያና መልእክተኛ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይሄ ትልቅ ቀን ነው ራሱ ወላሂ ትልቅ ቀን ነው ለእኛ። ወንድም አገኘን። እኛ ዓላማችንና ኢላማችን ሌላ ነገር አይደለም፣ ቁጥር ማብዛት አይደለም።
አላህ በሚያውቀው፣ አላህ ነው ንያችንን የምናውቀው። ቁጥራችን በዓለም ላይ ብዙ ነው። ሰዎች ግን ከእሳት ነፃ ወጥተው ወደ እንትን በሚመጡበት ሰዓት ላይ፣ ወደ ዲኑል እስላም በሚመጡበት ሰዓት ላይ ነፃ እንዲወጡ ነው እኛ ዓላማችን። ከምንም ጋር የቲፎዞም ጉዳይ አይደለም። እኛ ዓላማም የለንም እንደዛ። ሰዎች ከእሳት ነፃ እንዲወጡ ነው። ላኢላሃ ኢለላህ የሚለውን ገመድ ይዘው ተንጠልጥለው እንዲወጡ ነው። ከዛ ከእሳት ገደል አፋፍ እንዲወጡ ነው የምንፈልገው፣ አምላካችን አላህ በነገረ መሰረት ማለት ነው። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። በጣም ደስ ብሎናል። አንገት ላይ ክር አለ አይደለ? እስቲ በጥሰው፣ እዛው በጥሰውና አይናችን እያየ በጥሰው።
ወደ እስልምና መምጣት ክርስቶስን መተው ነው ወይ የሚለውን ሀሳብ እንኳን በደንብ ሳወራ ነበር። ለምንድን ነው ያን ጥያቄ ጠየኩት? ብዙ ሰዎች መጥተው እስላም ከሆንክ already ክርስቶስን እየካድክ ነው፣ እንዲህ እንዲህ ደግሞ ይላል። በሰው ፊት የሚክደኝ በእንትን ፊት በጣም ብዙ ብዙ ነገር እየተወራብኝ ነበር። እኔ ደግሞ ከእውነታው መሸሽ አልፈልግም። እውነተኛውን ክርስቶስ እንደውም አገኘሁት አሁን ይመስለኛል። እኔ በጣም ደስ ብሎኝ ነው ይሄን ያደርጉት። በማንም ግዴታም አይደለም፣ በማንም ግፊትም አይደለም። በቃ ደስ ብሎኛል። በቃ አሁን ብሞት ራሱ ለእኔ ደስታዬ ነው። በቃ አንድ አምላክ አለ ማለት የመጨረሻውን የመጨረሻ እውነት ነው። በቃ ይሄ ነው ትክክለኛው ነገር። ስለዚህ አመሰግናለሁ። ወይዴ እዚህ ጋር ያላችሁ በእኔ ቅር የምትሰኙ ካላችሁ I'm sorry፣ አንድ ቀን ወደዚህ አላውቅም። ምክንያቱም መጽሐፍ ቅዱሳችሁን አንብባችሁት ስለማታውቁ ነው። መጽሐፍ ቅዱሳችሁን ብታነቡት እኔ ምን እያልኩ እንደሆነ፣ አሁን አሁን ያልኩት ነገር ምን ማለት እንደሆነ ምናልባት ይገባችሁ ይሆናል። ስለዚህ አመሰግናለሁ። ወይዴ ምንም ማለት አልችልም ከዚህ በላይ።
በጣም እናመሰግነው ሙስሊም ወንድማችን ስለሆንክ በጣም ነው ደስ ያለን። ምን ጭራሹን አያውቁም። ዘዳግም 13 ላይ ነብይ ቢነሳ አንተም አባቶችም ሰምተው ማታውቀውን አዲስ ትምህርት ቢያስተምር እንዳትቀበለው ነው የሚለው። እነዚህ ሰዎች አያውቁም። ዘዳግም 6:4 ላይ שמע ישראל יהוה אלוהינו יהוה אחד ነው የሚለው። እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው የሚለው። ያህዌ አንድ ነው ብሎ ተምረው አንድም ሶስትም ነው ብሎ ያስተማራቸውም ነብይ የለም። ኢየሱስም ማርቆስ ወንጌል 12:29 ላይ ሲመጣ ምንድን ነው ያለው? ታላቅና ፊተኛው ትእዛዝ የትኛው ነው ተብሎ ሲጠየቅ ታላቅና ፊተኛው ትእዛዝ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ብሎ ዘዳግም 6:4 ነው የጠቀሰው። ከዛ ጸሐፊው ምን አለ? 32 ላይ በእርግጥ አንድ ነው ሌላ የለም ብለህ በእውነት ተናገርክ አሉ። ተስማሙ። ስለዚህ ብሉይ ኪዳን ላይ የነበሩ ሰዎችና አዲስ ኪዳን ላይ ያለው ሐዋርያትና ኢየሱስ በአንድ አምላክ ነው የሚያምኑት። አንድ አምላክ ብሎ ነው ያስተማሩት። አንድም ሶስትም ብለው አላስተማሩም። ስላሴ ማለት ሰው የሚድንበት፣ በማመኑ የሚድንበት፣ በመካዱ የሚጠፋበት ትምህርት ቢሆን ኖሮ በግልጽ አንድም ሶስትም ተብሎ ይቀመጥ ነበረ። እግዚአብሔር አንድ ነው በተባለበት ቦታ ላይ ብሉይ ኪዳን ላይ አራት ቦታ ላይ አንድ ነው የሚል ጥቅስ አለ። አዲስ ኪዳን ላይ ወደ 27 አንድ ነው የሚል ጥቅስ አለ። እንደው ውልብ ብሎባቸው ከሐዋርያትና ከነቢያት መካከል አንድም ሶስትም ነው ብለው እንዴት አያስተምሩንም? ራሱ ይሄ ሰው የሚድንበትና የሚጠፋበት ነገር ከሆነ ማለት ነው። አንድ ሰው ስላሴን በማመኑ ይድናል ወይ በመካዱ ደግሞ ይጠፋበታል ወይ ብላችሁ ጠይቋቸው። አዎ ይሏችኋል። እንደዛ ከሆነ ቢያንስ እንኳን በግልጽ ለምንድን ነው የማያስቀምጡት? ይሄ ፈጣሪ ሁል ጊዜ ለምንድን ነው ሶስት አካል ከሆነ እኔ እያለ የሚናገረው? እኔ ማለት አካልን ታሳቢና ዋቢ ያደረገ ነው። ከኔ በቀር ሌላ አምላክ የለም፣ ከኔ በቀር ሌላ አምላክ የለም እያለ ብዙ ቦታ ይናገራል። ኢሳያስ 44 ላይ፣ 45 ላይ፣ 46 ላይ፣ ትንቢተ ሆሴዕ 13:4 ላይ፣ ዘዳግም 32:39 ላይ የተለያየ ቦታ ከኔ በቀር ሌላ አምላክ፣ there is no God beside me እያለ ይናገራል። ከኔ በቀር ሌላ አምላክ የለም ይላል። እኔ ለምን ይላል? ሶስት አካል ከሆነ እንደዛ ብሎስ ማን ያስተማረን? እንደዛ ብሎ ያስተማረን አለ ወይ ከሐዋርያትና ከነቢያት መካከል? ሲያገኙትም there is no God beside you ነው ያሉት። ከአንተ በቀር ሌላ አምላክ የለም፣ ከአንተ በቀር ሌላ አምላክ የለም እያሉ ነው contact ሲያደርጉት የለም። ከእናንተ ለምን አይሉም? ሶስት አካላት ከሆኑ ለእኛም ሲያስተምሩን ሐዋርያትና ነቢያት ከእርሱ በቀር ሌላ አምላክ የለም ብለው ለምን ያስተምራሉ? እርሱ እኮ ስለ አንድ person ነው። እኔ ኮብላይና ጃቢር ሶስት person ኦች ነው እነርሱ ነው የምንባለው። ሶስት person ስለሆነ፣ three person ስለሆነ፣ ሶስት ማንነት ስለሆነ። ስለዚህ አንድ ማንነት ካለ እንዴት ነው እግዚአብሔር ሶስት ማንነት አለው ብለው፣ እግዚአብሔር በስም በአካል በግብር ሶስት ነው ብለው ለምን አላስተማሩንም? እንዴት አንዱ እንኳን አላስተማርም? አንዱ አያስተምርም። ደግሞ ተመልሶ ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ይሉናል። አንድ አምላክ የሚባለው አብ ነው በ Bible ውስጥ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ነው የሚለው። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለ ነው የሚለው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? ሁላችንስ የፈጠረ አንድ አምላክ አይደለምን? አለ። ስለዚህ አንድ አምላክ የተባለው ይሄ አንድ አባት የተባለው ነው። ዮሐንስ 8:42 ላይ አንድ አባት አለን እርሱም እግዚአብሔር ነው አሉ። አይሁዶች የሚያውቁት ይሄንን።
ዮሐንስ ወንጌል 17:3 ላይም ኢየሱስ ሲጸልይ ምንድን ነው ያለው? እውነተኛ አምላክ ብቻ ነው የሆንከው አንተን እና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። የዛ የአንዱ አምላክ እውነተኛ አምላክ የተባለው የእሱ መልእክተኛ እንደሆነ ነው የተነገረው። እንዲህ አይነት ትምህርት ነው በ Bible ውስጥ ያለው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ "There is only one God"፣ አንድ አምላክ አለና አለ፣ "and one mediator between God and men"፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ። "The man Christ Jesus" አለ። እሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። ስለዚህ ይሄ እንደዚህ ነው። አንድ አምላክ አለ እያለ ነው የሚናገረው። አንድ አምላክ አንድም ሶስትም ብሎ እንዴት አላስተማሩም? አንድ አምላክ የሚሉት ለምንድን ነው አብን የሚሆነው? ቢያንስ እንኳን ኢየሱስ እሺ ስጋ ለብሶ ስለመጣ ነው ይበሉ። መንፈስ ቅዱስን እንኳን አይጨምሩም። አብና መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አይኖርም። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የት አለ? ጥቅስ የት አለ? እኛ Bible ስለ አብ ስለ ወልድ ስለ መንፈስ ቅዱስ አያወራም አላለም። ግን አብ ወልድ መንፈስ ቅዱስ የዚያ የአንድ አምላክ ሶስት አካላቶች ናቸው የምትሉት ትምህርት የለም ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር የለም። አንድ አምላክ የሚለው ኢየሱስን የላከው አብን ብቻ ነው Bible። ይህንን የት እናስገባው ነው? ይሄ ትምህርት የሚስማማው ከእናንተ ጋር ሳይሆን ከኛ ከሙስሊሞች ጋር ነው። ስለዚህ ጠቅልላችሁ እንድትመጡ ነው የምንፈልገው። እኛ የምናምነው ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ ነው። አላህ በአንድነቱ ላይ ሁለትነት ሶስትነት የለበትም። በአምላክነቱ ላይ ሰውነት የለበትም። የተወሳሰበ አንዴ ሰው አንዴ አምላክ ምናምን የሚባል ነገር የለም። በአምላክነቱ ላይ ሰውነት የለበትም። የሁሉ ነገር ጠባቂ ነው። በጥበቃው ላይ እንቅልፍ የለበትም። የሚጠብቀውም አካል የለም። እሱን በጥበቃው ላይ እንቅልፍ የለበትም ራሱ ማለት ነው። አንዴ ይተኛል፣ ደቀ መዛሙርቱ መጥተው የሚቀሰቀሱትም አይደለም። በበረት ተወልዶ ማርያምና ዮሴፍ አይተው በግርግም ተኝቶ የሚገኝም አይደለም ራሱ። ያ ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ፣ ያ ከአርሽ በላይ የሆነው አምላክ፣ ያ time ና space bounded የማያደርጉት ነገራትን ሁሉ ያካበበ ያ አንድ አምላክ በግርግም ሲተኛ ይታያቸዋል። ጌታዬ ጥራት ይገባው በሉ። በጣም ከባድ እንትን ነው፣ ትምህርት ነው ራሱ። ሰማይና ምድርን የፈጠረ ያ ፈጣሪ፣ ሰማይና ምድርን የፈጠረ በሕያውነቱ ላይ ምን የለበትም? የኛ ሞት የለበትም። ሰዎች ሊገሉትም አይችልም። አስቡት፣ ሰማይና ምድርን የፈጠረ ያ መለኮት፣ ያ ጽንፈ ዓለምን የዘረጋ፣ ብቻውን የነበረ፣ ጥንትም የነበረ፣ እነ አብርሃም እነ ይስሐቅ እነ ያዕቆብ ሲያመልኩት የነበረ አንዱ አምላክ፣ ጥንት የነበረው፣ አደምን የፈጠረ፣ ሐዋን የፈጠረ፣ ጥንት የነበረው አንድ አምላክ፣ ኑህን ዓለይሂ ሰላም የላከ፣ ኢብራሂምን የላከ፣ ነቢያቶችን ሲልክ የነበረው፣ ሰማይና ምድርን የፈጠረ የነበረው በሰዎች ተደብድቦ ተገደለና ሞተ ሲባል አስቡት እንዴት እንደሚዘገንን። የማይሞት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው ይላል። አንድ አምላክ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን የሆነ አምላክ፣ የማይሞት፣ የዘመናት ንጉስ፣ ብቻውን ያለ አምላክ ነው የሚለው። Incorruptible ነው፣ የማይጠፋው ነው የሚለው አማርኛው። እንግሊዝኛው incorruptible ነው፣ የማይሞተው፣ የማይሞት፣ በሕያውነቱ ላይ ሞት የሌለበት ነው የምናመልከው። በጥበቃው ላይ እንቅልፍ የሌለበት፣ የማይተኛ፣ በጌትነቱ ላይ ባርነት የሌለበት። አንዴ ባሪያ ነው አንዴ ጌታ ነው ይሉናል እኮ። ኢየሱስ ጌታ ነው ይላሉ። አሃ ኢየሱስ ጌታ ነው። አዎ። ማን ነው ጌታ ያደረገው ስትሏቸው ሐዋርያ ሥራ 2:36 ላይ አምላክ ነው ኢየሱስን ጌታ ያደረገው። አሃ ጌትነቱ መነሻ አለው፣ ጅማሮ አለው። አዎ። ጌትነቱ እንግዲያውስ ማዕረግ ነው። አይ አይደለም ካላችሁን ደግሞ ኢሳያስ 42:1 ላይ ፈጣሪ ራሱ ኢየሱስን ባሪያዬ ይለዋል። ቅድም ያየነው ጥቅስ ላይ ኢየሱስ ራሱ ጌታውን ጌታዬ ይለዋል። ኢሳያስ 61:1 ላይ የጌታዬ የያህዌ መንፈስ በእኔ ላይ ነው አለ። ጌታ አማርኛው ጌታ ብሎ ያስቀመጠው ዕብራይስጡ አዱናይ ነው የሚለው። አዱናይ ማለት ጌታዬ ማለት ነው። እንዴት ነው የምናደርገው? እንዲህ አይነት ትምህርቶች እንዴት ነው የሚደረጉት ነው የኛ ጥያቄያችን። እንዴት ነው አይምሯችሁ የሚቀበሉት? ፈጣሪ መጽሐፎቹን ሲያመጣቸው የሰው ልጆች አይምሮ process ና operate በሚያደርገው መንገድ ነው። ይሄ ልጅ አሁን ተመልከቱት። አሁን ይሄ ልጅ አላወክም፣ ያልገባህን ነገር፣ የተወሳሰበ ነገር ካልተቀበልክ ተብሎ ገሃነም ሲገባ አላህ ይጠብቀው ከገሃነም። ይሄ ልጅ እንግዲህ አሁን ኮብላዩ ማለት እንግዲህ አሁን ስንት ዓመቱ ቢሆን ነው? 23፣ 24 ወይ 25 ቢሆነው ነው በእድሜ እንደዚህ sound track ኡን ስትመለከቱት። ይሄ ልጅ የዛሬ 23 ዓመት ምናምን አካባቢ ላይ ገና እንኩብል ያለ ህፃን ልጅ ነው። ፈልጎ አይደለም ወደዚህ ዓለም የመጣው። ወደዚህ ዓለም ፈልጎ ያልመጣን ሰው ነፃ ፈቃድ አላህ ሰጥቶት፣ ነገር ግን አይምሮ operate ና process በሚያደርገው መጠን ነው መጽሐፉን ለሱ መስጠት ያለበት ፈጣሪ። ያለዛ ፍትህ አይደለም። ፈልጎ ያልመጣን ሰው የተወሳሰበ ትምህርት አልገባህም፣ አንተ ስላልገባህ ነው፣ መንፈስ ቅዱስ ስላልገለጸለት። ታዲያ ካልገለጸለት ከየት ያምጣው? ከየት ያምጣው? ሲጀመር እኛ በኢስላም አንድ ሰው ካልተረዳው፣ ጤነኛም ካልሆነ አይምሮ አንድ ሰው አይቀጣም በኢስላም አስተምሮት። ሱረት ኢስራ ምዕራፍ 17 ቁጥር 15 ላይ እንደዛ ነው ያለው። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም ይላል አላህ።
ካልገባው እንዴት ነው የሚያደርገው? ያ ሰው ጤነኛ ካልሆነ አይምሮ እንዴት ነው የሚያደርገው? ፈልጎ ያደረገው ነገር አይደለም። እና ይሄ ልጅ አሁን አላህ ሂዳያ ይስጠው፣ ፍላጎት ኖሮት መጥቷል። ኢንሻአላህ እስልምና ላይ ያለን ጥያቄ እኔ አሁን ዛሬውኑ ሻሃዳ እንድትይዝ አልገፋፋህም። ምክንያቱም በፈቃደኝነት ላይ የተመሰረተ ነው። ተማር፣ አጥና፣ ዙሪያውን ለማየት ሞክር። ውል ያለው ዙሪያ ምንድን ነው ቀኝና ግራ ያማከለ ውል ያለው ነገር እንድታገኝ ጊዜን ስጠው ለእስልምና። እሺ።
እሺ፣ ወይዴ።
የምትወደው ስም አለ፣ የምትፈልገው ስም አለ፣ የምትወደው ስም አለ ለራስህ እናስመርጥ።
መወደው ስም ነበር። በእርግጥ ምን ማለት እንደሆነ በእርግጥ ትክክለኛ ትርጉሙን ባልይዘውም ሚርዳድ የሚል ስም አለ። የሊባኖስ ስም ይሁን ብቻ አላውቅም፣ አረብኛ ስም ነው። በጣም ነበር የምወደው።
Okay በቃ እኔ አላውቀውም ትርጉሙን። እንትን I don't know። እስቲ ኡስታዝ ገብቷል። ኡስታዝ አሰላሙ አለይኩም።
ሰላም አለይኩም።
ስሙን የወደደውን ስም ትርጉሙን ነግራችሁት ከዛ በኋላ እሱ ወዶታል። ዲናዊ ነው ወይ የሚለውን ነገር አላውቅም። ለመጀመሪያ ጊዜ ነው የሰማሁት። የምር ለመናገር ያው የማናውቃቸው ብዙ ነገሮች አሉ። ነገር እናውቃለን ማለት አይደለም። ኡስታዝ ኤልያስ ይቀጥል፣ ከዛ ቢላሎ ትቀጥላለህ።
ማሻአላህ በጣም ደስ ብሎኛል። ይሄ አጋጣሚ ያስታወሰኝ ትዝ የሚልህ ከሆነ ወሒድ ዑመር፣ አንተ ስትሰልም ፓልቶክ room ላይ ገብተህ 2006 ወይም 2007 በኢትዮጵያ ገብተህ ስታወራና ምስክርነትን ስትናገር የነበረ ስሜት ይኖራል። በተለይ ከዛኛው ወገን የነበሩ ወገኖቻችን መሀል ላይ የገቡ ብዙ ሲረብሹ ነበረ እና ያ ስሜት ነው አሁን የመጣልኝና አልሐምዱሊላህ አንተ ከሰለምክ በኋላ አንተን ተከትለው በጣም በርካታ ሰዎች ደግሞ መስለማቸው ይሄ በትክክል አርአያ መሆን የሚችል ስራም እንደሆነ ነው የሚያሳየው። ከአንተ ጋር ብዙ እናወራ ነበር። ያኔ እንደዚህ ቲክታክም አልነበረም፣ ስካይፒ ላይ እናወራ ነበር እና አልሐምዱሊላህ በአንተ እጅ ብዙ ሰዎች መስለማቸው ይሄ ትልቅ ትልቅ ነገር ነው። አልሐምዱሊላህ። እና የሰለማችሁ ወንድሞች ደግሞ እናንተም በዚሁ ልክ ሰርታችሁ ተምራችሁ እስልምናን አጥንታችሁ በእናንተ እጅ በርካታዎች ወደ ኢስላም መምጣት እንዳለባቸው ማወቅ ያስፈልጋል። ከዚህ ጋር አንድ አጋጣሚ ላንሳ። መልእክተኛው ሰለላሁ ዐለይሂ ወሰለም በሕይወት እያሉ አንድ አይሁድ ልጅ ሊሞት እያጣጣረ እያለ መጥተው ሸሃዳ ያስይዙታል። ሸሃዳ ሲያስይዙት አባቱን ቀና እያለ ያይ ነበረ፣ አባቱን እንዲፈቅድለት። እና መልእክተኛው አጢዕ አበል ቃሲም አሉት፣ ሙሐመድን እሺ በለው ብለው አሉት። አባትየው በኋላ እስልምናን ተቀበለ። መልእክተኛው ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ምክንያቱም አንድ ነፍስ ከእሳት ድኗል ነው ያሉት። አንድ ነፍስ ከእሳት ድኗል እና ይሄ ቀላል ነገር አይደለም። አንድ ሰው ከእስልምና ማነው ወደ እስልምና ሲመጣ አላህ በእስልምና ከገደለው የጀነት እንደሚሆን ምንም ጥያቄ የለውም። ከዚህ አኳያ በጣም ውስጣችን በሐሴት በደስታ ሊሞላ እንደሚገባ ማመን ያስፈልጋል እና በጣም ደስ ብሎኛል። እኔም ባረከላሁ ፊክ። ከዚህ በኋላ ኢስላምን ተማር፣ ኢስላምን በደንብ ተማር። ምክንያቱም ኢስላም የእውቀት እምነት ነው። ገና ሱራ የመጀመሪያው ሱራ ሲወርድ اقرأ ነው፣ አንብብ ነው። በቃ ከእውቀት ጋር direct የተገናኘ እምነት ነው። አላህ ስብሓነሁ ወተዓላ ያለማወቅ ማነው አዋቂዎችን ከፍ አድርጓል። إنما يخشى الله من عباده العلماء ይላል። አላህን የሚፈሩ ሰዎች እነዛ እውቀት ያላቸው ሰዎች ናቸው ይላል። እንደገና يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። ያመኑትንና እውቀት የተሰጡትን ሰዎች አላህ በጣም በብዙ ደረጃ ከፍ ያደርጋቸዋል ይላል። እስልምና ለእውቀት በጣም serious ነው። ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም طلب العلم فريضة على كل مسلم ይላሉ። እውቀት መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው። ስለዚህ እስላምን ማወቅ በጣም ያስፈልጋል። እስላም በእውቀት የሚተገበር ሃይማኖት ስለሆነ ማለት ነው። ስለዚህ አላህ ጽናቱን እንዲሰጥህ ዱዓ አድርግ። አንተም እኛም ኢንሻአላህ ዱዓ እናደርጋለን። ባረከላሁ ፊክ ወሰላሙ አለይኩም።
እሺ ወይዲ ምናልባት የፈጣሪ መንገድ ወይ የአላህ መንገድ የሚል ትርጉም ያለው ስም ባገኝ ደስ ይለኛል።
ነው። አይ መታወቅ በነገራችን ላይ ከነአን የሚለውን ስም መታወቂያ ላይ ምናምን አትቀይረው። ስም ምንም መጥፎ ነገር የለውም፣ መጥፎ ስም እስካልሆነ ድረስ። እኛ የሙስሊሞች ስም ስንግባባ ለመግባባት ያክል የምትወደው ስም ካለ የምንለው ማለት ነው። አሁን ለምሳሌ በላያ አለ። አሁን ለምሳሌ የኛ ወንድማችን ማለት ነው። በላያ ግን አሁን መታወቂያ ስሙ ላይ ያው ነው፣ በላያ ነው። አህመድ የምንለው ከሙስሊሞች ጋር የምንግባባበት ነው። አሁን ለምሳሌ ጃቢርም እንደዚህ ይኖረዋል የራሱ ነገር ማለት ነው። እና ሁላችንም በእንደዚህ አይነት መልኩ ነው እንትን ከነአን መጥፎ ስም አይደለም። ከነአን በጣም የምትገርም ሀገር ናት። ከነአን ኢብራሂም መጥቶ ያረፈባት ሀገር ናት።
ስለዚህ ከነአን አሁን ፓለስቲኒያ ያለችበት ሀገር ስለሆነች ምንም እንትን የለው። ግን የሙስሊም ስም ከፈለክ ነው፣ ከፈለክ የሙስሊም ስም ደስ ያለን ስም ማድረግ ትችላለህ ነው። ከኛ ጋር ለመግባባት ያክል ነው። ምንም እንትን
Maybe ኢምራን ደስ የሚል ይመስላል። የሆነ ደስ ይላል።
አዎ፣ በቃ ኢምራን እንልሃለን ማለት ነው።
እሺ፣ ደስ ይለኛል።
በቃ ኢንሻአላህ።
ምን ማለት ነው ግን ኢምራን ማለት? ይስማው እፈልጋለሁ።
አባት ነው፣ የመርየም አባት ነው። የመርየም አባት ነው ኢምራን የሚባለው፣ ወይም ደግሞ ኢያቄም ይባላል በእኛ በአማርኛ ኢያቄም ይሉታል። አረቦቹ ኢምራን ይሉታል። ኢያቄም ይባላል በተለምዶ ማለት traditional። እናትየው ሀና ትባላለች። ይሄ ነው ያለው ነገር ማለት ነው ባጭሩ ማለት ነው። ቢላል የምትለው ነገር ነበረ መሰለኝ፣ አቋረጥንህ፣ ይቅርታ። ቀጥል። ቢላል አለ?
አሎ አሎ። ሰላም አለይኩም ሁላችሁንም። በመጀመሪያ እንግዲህ በራሱ ተነሳሽነት አጥንቶ መርምሮ የተፈጠረበትን መንገድ ለመከተል መምረጡና ለዛም አላህ ስብሓነሁ ወተዓላ ቅናቻውን መንገድ ስለመራው ሁላችንም ደስተኞች ነን። እንኳን ደስ አለህ እላለሁኝ። ኢምራን የሚለውም ስም ደስ የሚል ስም ነው። ብዙ ኢምራኖች አሉ እዚህ platform ላይ፣ ከተጨማሪ ኢምራን አገኘም ማለት ነው። በዋናነት ያው የሚኖሩት challenge ኦች በጋራ የምንወጣቸው challenge ኦች ናቸው። ኢንሻአላህ ዛሬ በዓለም ላይ እንግዲህ በእስልምና ወይም በኢስላም concept ወይም እንደ እስልምና አስተምሮ አንድ ሰው ላኢላሃ ኢለላህ ሲል በዓለም ላይ ካሉ ሙስሊሞች ጋር ወንድማማችነቱን ያዘ ማለት ነው። ጠንካራ የሆነው ወንድማማችነት ከ biological brotherhood የተሻለው።